ጤና ይስጥልን አድማጮቻችን፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። የሱዳን ሴቶች ማህበረሰብ አንቂ አሚራ ኦስማን ሐመድ በአስቸጋሪ ሁኔታ ውስጥ የሰብአዊ መብት ግንባር ቀደም ተከላካይ አሸናፊ ሆና መመረጧን ዓለም አቀፉ ድርጅት ዛሬ ባወጣው መግለጫ አስታውቋል። በ40ዎቹ ዓመታት ውስጥ የምትገኘው አሚራ ለ2 አስርተ ዓመታት ለሱዳን ሴቶች መብት ስትሟገት የቆየች ሲሆን በዚህ ዓመት በሱዳን የተካሄደውን መፈንቅለ መንግስት ተከትሎ በተነሳው ህዝባዊ ተቃውሞ ሳቢያ ታስራለች። አሚራ በዚህ ዓመት እንደ አውሮፓ አቆጣጠር የ2022 የዓለም አቀፍ የሰብአዊ መብቶች ግንባር ቀደም ተከላካይ አሸናፊ በመሆን ከአፍጋኒስታን፣ ቤላሩስ፣ ዚምባብዌና ሜክሲኮ ከተመረጡት አንዷ ሆናለች። አሚራ እንደ አውሮፓ አቆጣጠር በ2009 የሴቶች ጭቆና ይብቃ የሚል ንቅናቄ መጀመሯ ተነግሯል። ባለፉት አስርት ዓመታት ውስጥም በተለያዩ ጊዜያት እየታሰረች መፈታቷ ተገልጿል። ባለፈው ጥር ወር 30 የሚደርሱ ፊታቸውን የተሸፈኑ ታጣቂዎች ካርቱም ከሚገኘው መኖሪያ ቤቷ በሌሊት አፍነው ወዳልታወቀ ቦታ እንደወሰዷትም ተመልክተዋል። የሴኔጋል ፕሬዚደንት ማኪሳል ባለፈው ረቡዕ አንድ ሆስፒታል ውስጥ በደረሰ እሳት አደጋ ሕይወታቸውን ካጡ 11 አዲስ የተወለዱ ጨቅላ ሕጻናት ሞት ጋር በተያያዘ የጤና ሚኒስትራቸውን በትናንትናው ዕለት አባረዋል። ሚኒስትሩ የተባረሩት የጤና ተቋማቱ ከቅርብ ጊዜ ወዲህ እየተዳከሙ በመምጣት ለእንደዚህ አይነቱ አደጋ የሚያጋልጡ ሆነዋል በሚል መሆኑ ተመልክቷል። ሕፃናቱ የሞቱት ከአገሪቱ ዋና ከተማ በስተምስራቅ 120 ኪሎ ሜትር ርቀት ላይ ቲቫኡና በተባለች ከተማ በሚገኝ ማሜ አብዱ አዚዝ ሲዳባክ በተባለ ሆስፒታል የሕፃናት ሕክምና መስጫ ክፍል ውስጥ መሆኑም ይታወሳል። የኢራቅ ሕግ አውጪ ምክር ቤት አባላት ከእስራኤል ጋር ንግድን ጨምሮ የሚደረግ ማንኛውንም ግንኙነት የሚወነጅል ሕግ ትናንት ሐሙስ ማውጣታቸው ተነገረ። 329 አባላት ካሉት ምክር ቤት በ275 ድምፅ የጸደቀው ሕግን ተላልፎ ከእስራኤል ጋር ግንኙነት የሚያደርግ ማናቸውም ሰው በሞት ወይም በዕድሜ ልክ እስራት ሊቀጣ እንደሚችል ተገልጿል። ውሳኔውን ተከትሎ ተሰሚነት ያላቸው የሺአ ሃይማኖት መሪ ሙክታዳ አልሳዳር ኢራቃውያን አደባባይ በመውጣት ውሳኔውን እንዲደግፉ ጥሪ አቅርበዋል። ጥሪውን የተቀበሉ በመቶዎች የሚቆጠሩ ሰዎች በማዕከላዊ ባግዳድ በመውጣት የጸረ እስራኤል መፈክሮችን ሲያሰሙ እንደነበር ተገልጸዋል። እስራኤል ከተመሰረተችበት እንደ አውሮፓ አቆጣጠር 1948 አንስቶ እውቅና ያልሰጠቻት ኢራቅ ከእስራኤል ጋር ምንም አይነት የዲፕሎማሲ ግንኙነት የሌላት በመሆኑ ውሳኔው ተግባራዊ የሚሆንበት መንገድ ግልጽ አለመሆኑ ተመልክቷል። ዩናይትድ ስቴትስ ውሳኔው እጅግ ያሳሰባት መሆኑን አስታውቃለች። የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ባወጡት መግለጫ ውሳኔው ሀሳብን በነፃነት መግለጽን አደጋ ላይ የሚጥልና ጸረ ሴማዊነትን የሚያበረታታ ከመሆኑም ሌላ ይህ ሕግ የኢራቅ አጎራባች አገሮች ከእስራኤል ጋር መልካም ግንኙነት ለመመስረትና ለሰዎችም አዳዲስ እድሎችን ለመፍጠር ከገነቡት ድልድይ ጋር የተቃረነ ነው ብለዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። ቱርክ በቀጠናው የእስላማዊ መንግስት ቡድን መሪ የሆነውን አቡ አልሐሰን አልሃሻሚ አልቋራሺን በቁጥጥር ስር ማዋሏን አስታወቀች። ዜናው ትናንት ሐሙስ ያሰራጨው የቱርክ ኦዳ ቲቪ አልቋራሺ የተያዘው ቱርክ መዲና ኢስታንቡል ውስጥ በሚገኘው አንድ መኖሪያ ቤት ውስጥ የቱርክ ፖሊሶች ያለምንም ተኩስ ልውውጥ ባደረጉት ድንገተኛ ወረራ መሆኑን አስታውቀዋል። የእስላማዊ ቡድን መሪ ምርመራ እየተደረገለት ሲሆን የቱርክ ፕሬዝደንት ጣይብ ኤርዶገን በሚቀጥሉት ቀናት ውስጥ በቁጥጥር ስር የመዋሉን ዜና ይፋ እንደሚያደርጉ ዘገባው አመልክተዋል። ስማቸውን ያልገለጹ ሁለት የቱርክ ባለስልጣናት ለብሉምበርግ የዜና ማሰራጫ የአልቋራሺ መያዝን አረጋግጠዋል። የዩናይትድ ስቴትስ ባለስልጣናት ግን ስለ ጉዳዩ ጥንቃቄን መርጠዋል። የፔንታገን ቃል አቀባይ ጆን ከርቢ ትናንት ሐሙስ ለጋዜጠኞች በሰጡት መግለጫ ጉዳዩን ቀኑን ሙሉ ሲከታተሉት የዋሉት መሆኑን ጠቅሰው ይሁን እንጂ ስለ አልቋራሺ የተባለውን ሪፖርት ማረጋገጥ አልቻልንም ብለዋል። የእስላማዊ መንግስት ቡድኑ ባለፈው መጋቢት አልቋራሺ መሪውን አድርጎ የሾመው የዩናይትድ ስቴትስ ልዩ ኃይል ባለፈው የካቲት በሰሜን ምዕራብ ሶሪያ ባደረገው ጥቃት የቡድኑን የቀድሞ መሪ ከገደለ በኋላ መሆኑን ተመልክተዋል። ዩናይትድ ስቴትስ ቴክሳስ በሚገኝ አንድ ትምህርት ቤት ውስጥ 19 ህጻናትና ሁለት መምህራንን ጨምሮ 21 ሰዎች ከተገደሉበት ጥቂት ቀናት በኋላ ዛሬ አርብ እዚያው ቴክሳስ ሂውስተን ውስጥ ብሔራዊ የመሳሪያ ማህበር ዓመታዊ ጉባኤውን እያካሄደ መሆኑ ተገለጸ። የቴክሳስ አገረ ገዢ ግሬግ አቦት በጉባኤው ላይ ንግግር ያሰማሉ ተብሎ የተጠበቀ ቢሆንም ወደዚያ ከማምራት ይልቅ ግድያው ወደ ተፈጸመበት ዩቫልዲ እንደሚያቀኑ ተገልጿል። አገረ ገዢው በማህበሩ ስብሰባ ላይ በቪዲዮ የተቀረጸ መልእክታቸውን እንደሚያስተላልፉ ዳላስ ሞርኒንግ ኒውስ ዘግበዋል።
የቀድሞው የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ ለ3 ቀናት በሚቆየው ጉባኤ ላይ ተገኝተው ንግግር እንደሚያሰሙ በመርሃ ግብሩ ላይ አሁን ድረስ የተካተተ መሆኑም ዘገባው አመልክቷል። ይህ በእንዲህ እንዳለም የቴክሳስ ሕግ አስከባሪዎች ባለፈው ማክሰኞ በ18 ዓመቱ ወጣት የጅምላ ግድያው በተፈጸመበት ወቅት በስፍራው ተገኝተው ስለሰጡት ምላሽና በቦታው ለመድረስ ስለወሰደባቸው ጊዜ ጠንካራ ጥያቄዎች እየገጠማቸው መሆኑ ተገልጿል። ባለስልጣናቱ እንደተናገሩት የሁለተኛ ደረጃ ትምህርቱን ያቋረጠው አጥቂው ራሞስ በመጀመሪያ ደረጃ ትምህርት ቤት ውስጥ ሆኖ 21 ሰዎችን ለመግደል ከ40 ደቂቃ እስከ 1 ሰዓት ያህል መቆየቱ ተነግሯል። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ በሚያስተላልፉት ዕለታዊ መልእክታቸው ሩሲያ በዩክሬናውያን ላይ የዘር ማጥፋት ፖሊሲዋን በግልጽ እያካሄደች ነው ሲሉ በዛሬው ዕለት ተናገሩ። ዓለም ሩሲያን ጥንካሬ ባይሰጣት ኖሮ ጦርነቱን ማቆም ይቻል ነበር ያሉት ዘለንስኪ ሩሲያ ለአውሮፓ ከምታቀርበው ነዳጅ በየቀኑ በቢሊየን የሚቆጠር ዩሮ እያገኘች ነው ብለዋል። የአውሮፓ ሕብረት አባላት ሩሲያ ላይ እንዲጣል ስድስት ጉዳዮችን ባካተተው ማዕቀብ ከስምምነት ለመድረስ እየሞከሩ ነው። ዩክሬን ነፃ አገር ስለሆነች ጨርሶ አትሰበርም ያሉት ዘለንስኪ ይልቁንም አሁን ያልተመለሰው ጥያቄ ትርጉም አልባ በሆነው ጦርነት ሕዝባችን ለነፃነቱ የሚከፍለው መስዋዕትነት ምን ይሆናል የሚለው ነው ሲሉ ጠይቀዋል። በሰሜን ምስራቅ ዩክሬን ወደ ሩሲያ ድንበር አቅጣጫ የተገፉት የሩሲያ ኃይሎች መልሰው ለማጥቃት በዝግጅት ላይ በመሆናቸው 3 ወር የዘለቀው ጦርነት በቅርብ የሚያበቃበት ሁኔታ ግልጽ አለመሆኑን ምዕራባውያን ባለስልጣናት ይናገራሉ። ከባድ ውጊያ በሰሜንና ምስራቅ ከተሞች እየተካሄደ ሲሆን የዩክሬን ሁለተኛዋ ትልቅ ከተማ በሆነችው ካርኪቭ የሚገኙ ባለስልጣናት ትናንት ሐሙስ ሩሲያ ባደረሰችው ድብደባ ቢያንስ ሰባት ሰላማዊ ሰዎች መገደላቸውና 17 ሰዎች መቁሰላቸውን ገልጸዋል። በካርኪቭ ያሉ የዓይን እማኞች የሩሲያ ኃይሎች በከተማው በስተሰሜን ያላቸውን ይዞታ ለማጠናከር በተከታታይ በሚያደርጉት ተኩስ ፍንዳታዎችን ይሰሙ እንደነበር ተናግረዋል። ምንም እንኳ የሩሲያ ኃይሎችን ወደ ኋላ መግፋት የተቻለ ቢሆንም ሩሲያውያኑ መልሰው ለማጥቃት ከፍተኛ ሙከራ እያደረጉ መሆኑን ባለስልጣናቱ ገልጸዋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ አብቅተዋል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።